ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሐሳብ ሜዳ የሰበር ቆይታችን ጠቅላይ ሚኒስትር አብይ አህመድ ለመስቀል በዓል ያስተላለፉትን የእንኳን አደረሳችሁ ሙሉ መልእክት፣ አሸባሪ ህወሓት አይቀጡ ቅጣት እየተቀጣ እንዳለና የአሸባሪው ቡድን አባላቶች በቁጥጥር ስር መዋላቸውን ጨምሮ ሌሎች አበይት ጉዳዮችን የምንመለከት ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለመስቀል በዓል የእንኳን አደረሳችሁ መልእክትን አስተላለፉ። ክቡር ጠቅላይ ሚኒስትሩ ያስተላለፉትን ሙሉ መልእክት እንደሚከተለው አደርሳችኋለሁ። እንኳን ለብርሃነ መስቀሉ አደረሳችሁ። አስቸጋሪው የክረምት ወቅት ወጥቶ የጠራውና አስደሳቹ የመጸው ወቅት በሚጀምርበት ወቅት ላይ እንገኛለን። የሞላው ወንዝ ይጎድላል፣ ፈታኙ ጭቃ ይደርቃል፣ ጥሻው ይገለጣል፣ ጨለማውም ይበራል፣ ብርዱ ይቀላል፣ ሜዳና ተራራው በአበባ ያጌጣል። በዚህ ወቅት ነው ተሰውሮ የኖረው መስቀል የተገኘበትን በዓል የምናከብረው። ኢትዮጵያውያን የሚያስተሳስረን ገመድ ሊበጠስ የማይችል ጠንካራ መሆኑን ከሚያሳዩን ወቅቶች አንዱ ወርሃ መስከረም ነው። አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸውን ወይንም ደግሞ የዓመቱን ታላቅ የምስጋና በዓላቸውን የሚያከብሩት በዚሁ በመስከረም ወቅት በተቀራራቢ ጊዜ ነው። ይህ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ በድንገት ወይም በአጋጣሚ የሆነ አይመስልም። መነሻው አንዳች የጋራ ሐሳቤ እንደሚኖረው ይጠቁመናል። መነሻው የአንድነታችን፣ የአከባበሩ ልዩ ልዩ መሆን ደግሞ የህብረ ብሔራዊነታችን ማሳያ ነው። በአብዛኛው አከባበራችን ደመራው፣ ችቦ፣ የወጣትና የልጆች ፌሽታ፣ ለሽማግሌዎች የሚሰጠው ቦታ፣ ምርቃቱ፣ መልካም ምኞቱ ተቀራራቢ ነው። ይህ ነገር ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባለው ሀገራችን የተሳሰረችበትን ውስጣዊ ስር እንድንመረምር ያደርገናል። ደመራው ሲለኮስ ጨለማው በብርሃን፣ ቁርና ብርዱ በሙቀት፣ ድብርቱ በተስፋ ይተካል። አስቸጋሪውንና ፈታኙን ወቅት መሻገራችንን ደመራው ያበስራል። ማንም ባይነግረንም የመስኩ አበባና የሰማዩ ጥራት፣ የወፎች ዝማሬና የጅራፉ ጩኸት መስከረም እንደጠባ ይመሰክራል። አበባው ወደ ፍሬ፣ ፍሬው ወደ ምርት የሚሸጋገረውም በዚህ ወቅት ነው። በጎመን የከረመ ማጀት በገብስ ገንፎና በልዩ ልዩ እሸት ሰብሎች መሞላት ይጀምራል። ከክረምቱ ጋር አስፈሪ የነበሩት ወንዞች በመስከረሙ ግርማ ጉልበታቸው ላልቶ ዘመዳሞች ለመጠያየቅ፣ ተማሪዎች ወደ ትምህርት ገበታቸው ለመመለስ ይሰናዳሉ። ወቅቱ ይዟቸው በሚመጣቸው ክብረ በዓላትና ልዩ ልዩ ሁኔታዎች ምክንያት መስከረም ለኢትዮጵያችን ትልቅ ተምሳሌት ነው። ውድ ኢትዮጵያውያን፣ በአስቸጋሪና በፈታኝ ሁኔታዎች ውስጥ አልፈን እዚህ ደርሰናል። መንገዳችን ጨለማ፣ እግራችን ቄጤማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈተለ ሴራ የለም። እንጀራችንን የበሉ ተረከዛቸውን አንስተውብናል። ወንዙ እንዲሞላብን፣ ጎርፍ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶ ነበር። የኢትዮጵያ አምላክ ግን አሳልፎ አልሰጠንም። ስለ ረሃብ እየተነገረብን ምድሪቱ አትረፍርፋ ሰጠችን። ስለ በረሃማነት እየተሟረተብን ሀገራችን አረንጓዴ ለበሰች። ስለ ኪሳራ እየተለፈለፈ ኢኮኖሚያችን ፈተናዎቹን እየተሻገረ ቀጠለ። ከግራ ከቀኝ እየተዋከብን ሶስተኛውን ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን። እንድንለያይ መዓት እየተወራ የህዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝ አበራ። ደክመዋል ተብሎ ሲዘመትብን በጽናት ቆመን አሳየን። የትም አያደርሷቸውም የተባልንባቸውን ፕሮጀክቶቻችንን በመጠናቀቅ ላይ ናቸው። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችንን እንደ ፍርሃት፣ ሰላም ፈላጊነታችንን እንደ ድክመት ተቆጥሮ ሶስተኛ ዙር ጥቃት ተፈጸመብን። የታገስነው በዚህም ሆነ በዚያ ወገን የሚያልቀው የኛ ህዝብ ነው ብለን ነው። እነሱ ሲከፉ እኛ የለዘብነው የአንድ ሀገር መንግስትና የአንድ ሀገር አመፀኛ እኩል ለህዝብ አያስቡም ብለን ነው። ከጸብ ይልቅ ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፈንታ ኃይል የመጠቀም ፍላጎት አላደረብንም። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጆችን ከመዘርጋት አልተቆጠብንም። ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም። በዚህ የተነሳ ሀገራዊ ህልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል። የዛሬው ብቻ ሳይሆን የመጪው ትውልድ ማደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ህዝብን ከምተና ለማዳንና ሀገር እንደ ሀገር ቀጥላ የልጅ ልጆቻችን ሉዓላዊት ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል።
አሁንም እያደረግን ያለነው የመከላከያ ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅሞቻችንን ከአደጋ ለመከላከል ያሰበ ነው። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳ ዋናን ለወፍ መብረርን ማስተማር ነው። ሰላም ራሷ የኢትዮጵያ መንግስት የከፈለላትን ዋጋ ያህል የከፈለላት የለም። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል። የእኛን ጥረት በተገቢ መንገድ የሚያወድስና የሌላኛው ወገን እምቢታ በተገቢው ልክ የሚያወግዝ ግን ጥቂት ነው። ለሰላም የተዘረጉ እጆች ሰላምን የሚመርጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለሚመርጡ ብቻ ነው። ለሰላም የዘረጋነው እጅ ምንም ዋጋ ስላላገኘ ጦር እንዲይዝ እየተገደደ ነው። በተለያዩ አካባቢዎች በከተማና በገጠር፣ በአርሶና በአርብቶ አደሮች መንደሮች፣ በሀገር ውስጥና በውጭ ሀገር፣ በመሃልና በግንባር ሆናችሁ የብርሃነ መስቀሉን በዓል ለምታከብሩ ሁሉ አንድ ነገር ላረጋግጥላችሁ እወዳለሁ። ኢትዮጵያ በዚህ ዓመት በሁለት እጆቿ እየሰራች ፈተናዋን ትሻገረዋለች። በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታት ትታገላለች። በሌላ በኩል ደግሞ ሕዝባችን በወዙ ጎተራው እንዲሞላ፣ ምሳውን በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚችልበትን ስትራቴጂ ነድፈን መንቀሳቀስ እንጀምራለን። የጉዟችን የሌማት ትሩፋት ይባላል። ዓላማው በቀላል መንገድ ገበታችንን በተመጣጠነ ምግብ መሙላት ነው። የጓሮ አትክልትና ፍራፍሬ፣ ቀላል የዶሮ እርባታ፣ ቀላል የወተት ላሞች እርባታና የአሳ እርባታንም ይዟል። አሁን ያለንበት ዘመን በአነስተኛ ቦታዎች ቀላል ቴክኖሎጂዎችን በመጠቀም በምግብ ራሳችንን ለመቻል የሚያስችሉ እድሎች የተፈጠሩበት ዘመን ነው። ታላቅ የእርሻ መሬት የሌላቸው ሀገሮች ይህን መንገድ ውጤታማ ሆነውበታል። አረንጓዴ አሻራን ውጤታማ እንዳደረግነው ሁሉ ወገባችንን አስረንና እጅጌያችንን ሰብስበን ጎተራና ማጀታችንን እንዲሟላ ከዚህ ዓመት ጀምሮ ታጥቀን እንሰራለን። የመስቀል በዓል ያለፈውን ፈተና የምናስወግድበትና ለመጪው ተስፋ የምንሰንቅበት ነው። የአከባበሩ ስነ ስርዓትና የሽማግሌዎች ምርቃትም ይህንኑ ያሳየናል። ኢትዮጵያ በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ በሚያስፈልጋቸው ምግብ እንድትሞላ ኢትዮጵያን የምንወድ ሁሉ ቆርጠን እንድንነሳ በዚህ አጋጣሚ ጥሪ አቀርባለሁ። በድጋሚ እንኳን ለመስቀል በዓል አደረሳችሁ አደረሰን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መስከረም 16 ቀን 2015 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ክቡር ሎሬት ዶክተር አብይ አህመድ አሊ። በኢፌዴሪ መከላከያ ሰራዊት የሚመራው ጥምር ጦር ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ ሉዓላዊነትን በተዳፈረው ህወሓት ላይ አሁንም አይቀጡ ቅጣትን እየቀጣ በርካታ ድሎችን እየተቀናጀ መቀጠሉና መገስገሱ ተሰምቷል። መከላከያ ሰራዊቱና ጥምር ጦሩ በራያ ግንባር እያደረጉት ያለውን ፍጥጫና ተጋድሎም እጅግ በሚያስገርምና በሚያስደንቅ መልኩ በድል እየተወጡ እንዳሉ እየተሰማ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ ይህ የሀገር መከላከያ ሰራዊት ከሰሞኑ ስንገልጸውና ስናብራራላችሁ እንደነበረው ህወሓት ቤት ከፍተኛ ድንጋጤን የፈጠረና የህወሓትን አመራሮች ጭምር የማይሆን ድንጋጤ ውስጥ የዘፈቀ እንደሆነ ተሰምቷል። ህወሓት አስቀድሞ ያስቀመጣቸውን ቅድመ መደራደሪያ ነጥቦች እየገፋ እየገፋ ባዶን ያስቀረው የሀገር መከላከያ ሰራዊትና ያለምንም ቅድመ ሁኔታ እያለ የሚያስጮኸው ልፈፋ እንዲሁም በየአቅጣጫው የሚያደርጋቸውን ወረራዎችና በየአቅጣጫው የሚያደርጋቸውን የግጭት ሙከራዎች በሀገር መከላከያ ሰራዊትና በጥምር ጦሩ የተቀናጀ እርምጃ ከጥቅም ውጭ የሆኑበትና ህወሓት ምናልባትም ለታሪክ እንዳይተርፍ ለነጋሪት እንዳይቆይ በሚያደርግ መልኩ እየተደመሰሰ እንዳለ የሚወጡ መረጃዎች እያሳዩ ነው። እንግዲህ የህወሓት ቤት ከፍተኛ አመራሮችን በትዊተር ገጾቻቸው እርስ በርሱ የሚጣረስ መግለጫዎችን እያወጡ ነው። ጌታቸው ረዳ ከዚህ ቀደም እንግዲህ በስላቅ የሚጠራትን የሚያፌዝባትን ድሮንም በስሟ ጠርቶ አክብሮ እንዲያናግራት ያደረገ እርምጃ እንደተወሰደባቸው በሚያሳይ መልኩ በትዊተር ገጽ ላይ ጽሁፉን ይዞ ወጥቷል። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ ጌታቸው ረዳ እጅግ በጣም በሚያስቅ መልኩ ድሮን የ World Food Program መኪና ላይ ጥቃት ሰነዘረች ብሎ ጩኸቱን አሰምቷል። ምንም እንኳን ጌታቸው ረዳ እንደዚህ ቢልም ግን ምን ሆኖ ረሳው በሚያስብልና ሽንፈታቸው ይህንን የሚያዘነጋል እንዴ ብለን እንድንጠይቅ በሚያደርግ መልኩ 3 ሳምንት እንኳን ያልሞላው የ World Food Program ኦችን መኪኖች ነዳጅ ዘርፈዋል የሚለውን ክስና ከዛም በኋላ ምንም አይነት የ World Food Program ወደ ትግራይ እንዳልገባ ብዙዎቻችን የምናውቀው ነው። ጌታቸው ረዳ ተመታ የሚለንና ወደቀ የሚለን የት የገባው የ World Food Program መኪና ነው ብለን እንድንጠይቅም የሚያደርግ ነው። ግን በዚህም ሆነ በዛ የሀገር መከላከያ ሰራዊት እጅግ በጣም በሚያስደንቅ የውጊያ ስልት ህወሓትን ሳንዱች አርጓት እንደሚገኝ የሚወጡ መረጃዎች የሚያሳዩ ነው። እንግዲህ ከዚህም ጋር ተያይዞ እንግዲህ በቅርቡ እጅግ የሚያኮራና የሚያስደስት የድል ዜናን እንሰማለን ተብሎ ይጠበቃል። በአዲስ አበባና በአካባቢው ተደራጅተው ከባድ ዘረፋና ውንብድና በመፈጸም የህዝብን ሰላም ሲያውኩ የነበሩ 14 የሽብር ቡድን አባላትን ባካሄደው ከፍተኛ ኦፕሬሽን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። ግብረ ኃይሉ ባወጣው መግለጫ የከተማው ነዋሪ በስጋት እንዲኖር ከሽብር ቡድኑ ተልዕኮ ተቀብለው የሚንቀሳቀሱ ተላላኪዎችን የመመንጠሩ ተግባር ተጠናክሮ እንደሚቀጥል አስታውቋል። የውስጥና የውጭ ጠላቶቻችን ተደራጅተው ከከፈቱብን ዘርፈ ብዙ ጦርነት አንዱ በከተማ እየተሸሸጉ ተላላኪዎችን በመጠቀም በለስ ከቀናቸው በገሃድ ካልሆነላቸውም በድብቅ የነዋሪውን ሰላም በማወክ ህብረተሰቡን የደህንነት ዋስትና እንዳይሰማው በማድረግ በመንግስት ላይ ያለውን እምነት ማሳጣት ዋነኛ ተልዕኳቸው ነው ብሏል ግብረ ኃይሉ። ምንም እንኳን በተለያዩ ጊዜያት እኩይ ተግባራቸውን ለማሳካት ቢፍጨረጨሩም በህብረተሰቡ መረጃ ሰጭነት፣ በጸጥታ ኃይሉ ብርቱ ጥረት በቁጥጥር ስር እየዋሉ እንደሚገኙም ገልጿል። የጸጥታና ደህንነት የጋራ ግብረ ኃይሉ ሰሞኑን ባካሄደው የተቀናጀ ኦፕሬሽን በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማና በሌሎች ክፍለ ከተሞች እየተንቀሳቀሱ ከባድ ዘረፋ፣ ውንብድናን ጨምሮ የሞባይል ቴክኖሎጂን በመጠቀም በህገወጥ መንገድ ገንዘብ ሲያዘዋውሩ ከነበሩ 14 ተጠርጣሪዎች መካከል አምስቱን በቁጥጥር ስር አውሏል። በዚህም መሰረት በለሚ ኩራ ክፍለ ከተማ ኤርሚያስ ሀጎስ፣ ደሳለኝ ሀዱሽ፣ አያሌው ኃይሌ፣ ታደሰ ጣፈጠና ሀብቶ መልዶ የተባሉት የዘረፋ ቡድኑ አባላት በቁጥጥር ስር መዋላቸውን አብራርቷል። በቁጥጥር ስር የዋሉት ተጠርጣሪዎች 10 የዘረፋና ከባድ ውንብድና ወንጀሎችን የፈጸሙ መሆናቸውንም አመላክቷል። ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑም ባሻገር ወንጀል መፈጸማቸውን አምነው ቦታውና አፈጻጸሙን ለምርመራ ቡድኑም መርተው አሳይተዋልም ብሏል። ወንጀሉን ለመፈጸም ይጠቀሙበት የነበረም አንድ ሽጉጥ፣ 3 የብረት መቁረጫ፣ አንድ የብረት መፍለቀቂያና 2 ከፍተኛ ኃይል ያለው የፓውዛ መብራት እንዲሁም በርካታ ሐሰተኛ መታወቂያዎችን ጨምሮ የሚንቀሳቀሱበት ኮድ 1 17 267 የሆነ ሚኒባስ ታክሲ በፖሊስ ቁጥጥር ስር መዋሉንም ነው ያሳወቀው። በተጠርጣሪዎቹ ላይ 10 የምርመራ መዛግብት ተደራጅቶ ምርመራ የማስፋት ስራው ተጠናክሮ መቀጠሉንም ግብረ ኃይሉ ገልጿል። በሌላም በኩል መቀመጫቸውን አዲስ አበባ ከተማ ላይ በማድረግ አሸባሪውን የህወሓት ቡድን በገንዘብ ለማጠናከር ተልዕኮ ተቀብለው ምስጢራዊ ግንኙነት መስመር በመዘርጋት የሽብር ተልዕኳቸውን የሚያስተላልፉበት ቻናል 29 የሚባል የቴሌግራም አካውንት በመክፈትና ስማቸው በቀላሉ እንዳይታወቅ በቀለም በማደብዘዝ ምስጢራዊነቱን ጠብቀው ወንጀሉን መፈጸማቸውንም ጠቁሟል። የጸጥታና ደህንነት የጋራ ግብረ ኃይል ባደረገው ብርቱ ክትትልና ጠንካራ ምርመራ ስማቸውንና ለሽብር ዓላማ ማሳኪያ የተጠቀሙበት የነበረውን የባንክ ሂሳብ ቁጥራቸውን ማወቅ እንደቻለም ግብረ ኃይሉ አስታውቋል። ቻናል 29 በመጠቀም ህገወጥ ተግባርን ሲፈጽሙ ከተገኙት መካከል ቤላ ገብረ ዮሐንስ አብርሃ፣ ግርማይ ተክላይ አብርሃ፣ ጽዮን በርሄ ረዳ፣ ኢክራም አህመድ ሰይድ፣ ትርሃስ ዕቁባይ በይን፣ ሚካኤል ዘራይ ወልደ ጊዮርጊስ፣ እሌኒ ተስፋዬ ካሳ፣ ገብረ ሕይወት በርሄ ገብረ ሚካኤልና ገብረ አምላክ ገብረ መድህን አረጋዊ የተባሉት ተጠርጣሪዎች የሚጠቀሱ መሆናቸውን የጸጥታና ደህንነት የጋራ ግብረ ኃይሉ ገልጿል። ግብረ ኃይሉ እንዳስታወቀው ቤላ ገብረ ዮሐንስ አብርሃ በተባለ ግለሰብ ስም በተከፈተ የባንክ ሂሳብ ከ3 ሚሊዮን ብር በላይ የተሰበሰበም ሲሆን ከዚህም ውስጥ ከ1 ሚሊዮን ብር በላይ ለሽብር ቡድን ተላልፎ መሰጠቱንም ደርሶበታል። በዚህ የወንጀል ድርጊት ቀጥተኛ ተሳትፎ የነበራቸው 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑንም አመላክቷል። በአጠቃላይ በ14ቱም ተጠርጣሪዎች ላይ የምርመራ ተግባሩን በማስፋት ሌሎች ተጠርጣሪዎችን በቁጥጥር ስር ለማዋል የሚያደርገውን ጥረት አጠናክሮ እንደሚቀጥል ግብረ ኃይሉ አስታውቋል። ታሪካዊ የውጭና የውስጥ ጠላቶቻችን ልዩ ልዩ ተልዕኮ ሰጥተው ያሰማሯቸውን ተላላኪዎች የጸጥታና ደህንነት የጋራ ግብረ ኃይሉ በሚያደርጋቸው የተሳካ ኦፕሬሽን ሴራቸውን በመቀልበስና ውጤት በማስመዝገብ በቁጥጥር ስር እያዋላቸው እንደሚገኝ ከፌዴራል ፖሊስ የወጣው መረጃ ያሳያል። በተለይም በዓላት ሲቃረቡ በድብቅ ተደራጅተው ህገወጥ ተግባር ለመፈጸም የሚንቀሳቀሱትን በመቆጣጠር ረገድ የተሰራው ስራ የተሳካ መሆኑን ግብረ ኃይሉ ገልጾ ከመስቀል ደመራ በዓል አከባበር ጋርም ተያይዞ ከሃይማኖት አባቶች፣ ከበጎ ፈቃድ ወጣቶችና ጉዳዩ ከሚመለከታቸው አካላት ጋር ሰፊ ውይይቶችን በማድረግ ጸጥታ ኃይሉ ዝግጅቱን አጠናቆ ወደ ስራ መግባቱን አውስቷል። አሸባሪው የህወሓት ቡድን አከርካሪው ተመትቶ ወደ ግብዓተ መሬቱ ሲቃረብ ተላላኪዎቹ መንፈራገጣቸውን እንደማያቆሙም አስገንዝበው ህብረተሰቡ አካባቢውን በመጠበቅና ለጸጥታ ኃይሎች የሚያደርገውን ቀና ተባባሪነት በመቀጠል የተለመደ ድጋፉን አጠናክሮ እንዲቀጥል የጸጥታና ደህንነት የጋራ ግብረ ኃይሉ ጥሪውን አስተላልፏል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።